ፈጣሪን አመስግነህ ጥቁሯን መኪና ሰኞ አስነስተህ ብትነዳ፣ ማክሰኞ ደግሞ ነጯን አስነስተህ ብትነዳ አመስግነህ ቅንጦት አይሆንም። ከፍ ያለው ማንነታችንን በ shell ውስጥ ቀብረን ነው የምንሞተው፣ የምንኖረው አይደለም። ህሊናችን professional ምክንያት ነው አይደል የሚሰጠን። ከሰዓት ታደርገዋለህ አሁን ትንሽ ፀሐይ ስላለ በረድ ሲል። ስለዚህ የምንገባበት ተግባር ከፈለግን ወይንም የምንወጣበት ተግባር ከፈለግን አመራሩ መቀየር አለበት። የህይወታችሁ ማሳ ምን እያፈራ ነው? ከጓደኞቻችሁ ጋር ያላችሁ relationship ምን አይነት ነው? በኪሳችሁ ያለው ገንዘብ ምን አይነት ነው? በህይወት ምን መሆን ትፈልጋለህ ሲባል ያው ከተቻለ ብሎ ምንድን ነው እንደዚህ መድከም? ከፍ ያለው ማንነታችንን በ shell ውስጥ ቀብረን ነው የምንሞተው፣ የምንኖረው አይደለም፣ የምንሞተው። ስለዚህ ተግባር አብዛኞቻችንን የምንፈልገው ደረጃ ላይ እንዳንደርስ አድርጎናል። አለመተግበር፣ ተግባርን አለመተግበር። እንዳላደርግ የሆነ ነገር ልትሞክሩ ስትሉ ውስጣችሁ አይ አንተ ሰነፍ ነህ አርፈህ ተቀመጥ እኮ አይደለም የሚላችሁ። የባሰበት እንደዛም የሚል ህሊና አለ። በጣም የባሰበት ሰነፍ ነህ ተው የሚለው አለ። ለብዙዎቻችን ግን ህሊናችን professional ምክንያት ነው አይደል የሚሰጠን። ከሰዓት ታደርገዋለህ አሁን ትንሽ ፀሐይ ስላለ በረድ ሲል አይደል፣ ፀሐይ በረድ ይበልልህ ይባላል። ፀሐይ በረድ ሲል በረድ ሲል በረድ ሲል ሞትን እኮ አለቅን፣ ተግባር ውስጥ ሳንገባ ነው። ተግባር ውስጥ ለመግባት ምን ያስፈልጋል? ተግባርን የሚያስተገብር እውነት ምንድን ነው? ከተግባሩ ጀርባ የሚገፋውን እሱን ነው አይደለም? ምክንያቱን ነው አይደለም እንትን የምንለው ምንድን ነው የተለያየ ነገር እንድንሰራ የሚያደርገን? አሁን ላይ በዚህ እድሜ ካያችሁት ልምድ ነው አይደል? ልምድ ነው የለመድነው ሰው፣ የለመድነው ሰፈር፣ የለመድነው ሀሳብ፣ የለመድነው ልብስ፣ የለመድነው ምግብ፣ የለመድነው እያለ ይቀጥላል። ስለዚህ unfortunately ደግሞ አብዛኞቻችን የተለያየ ልምምዶች፣ የማይረቡ ልምምዶች፣ የሚያጠቅሙ ልምምዶች አሉ። አንደኛው ኢትዮጵያውያን ላይ በሰፊው ያለብን ነገር ምንድን ነው? ሰው ምን ይላል? በማህበር ተደራጅተን ምን ተባለ የሚባለው ነገር በጣም ያሳስበናል። ከአስተዳደጋችን ጀምሮ የ confirmation life ነው ስንኖር የነበረው። Confirmation ማለት ጓደኛዬን ለማስደሰት፣ ቤተሰቤን ለማስደሰት፣ አስተማሪዬን ለማስደሰት፣ እኔ ደስ እንዲለኝ አይደለም፣ ሰው ደስ እንዲለው አጠገቤ ያለው። ስለዚህ ሰዎችን መልካም ነገር ብቻ እንዲሉን የመጠበቅ በሽታ አለብን። ሰው ምን እንዲለን ነው የምንፈልገው? እንዲያመሰግነን፣ እንዲያደንቀን፣ እንዲያሞግሰን። ታዲያ ምንድን ነው ተግባር ውስጥ የሚከተን ነገር? ቅድም ልምድ ብዬ የተነሳው አይደል? ልምድ ጠዋት ስትነሱ መጀመሪያ ስትነሱ ያደረጋችሁት ነገር የልምዳችሁን ነው ወይስ የፍላጎታችሁ? በዝቅተኛ ህይወት ውስጥ ከሆነ ያደግነው ከዛ ለቤተሰብ ትልቅ ለውጥ ለማምጣት የሆነ idea ስታመጡ ተው ምን ይባላል? አርፈህ ተቀመጥ። ለምን ይሄኛውን ይቺ የለመድናትን አትውሰድብን። ድህነትም ከሆነ የተለመደ ነው። ድህነት ልምድ ይሆናል። ይህ እንድታውቁት ልምድ ይሆናል። ከሱ ጠርምሶ ለመውጣት ተግባር ውስጥ ለመግባት ምን ያስፈልጋል? ጠንካራ ግልጽ ፍላጎት። አሁንም ማውራችሁ እንደ hypnotherapist ነው፣ እንደ ባለሙያ ነው። አንድ ሰው ደጋግሞ ከሚገጥመው ችግር ለመውጣት ከፈለገ፣ ደጋግሞ እየሞከረ እየወደቀ ከሆነ፣ ለውጤቱ የሚገባ ተግባር ውስጥ መግባት ካለበት ጠንካራ ግልጽ ፍላጎት ያስፈልጋል። ጠንካራም ራሱን የቻለ ምን አለው? ዝርዝር ነገር አለው ውስጡ። ግልጽም እንደዚሁ ራሱን የቻለ ዝርዝር ነገር አለው። ከዛስ ፍላጎት። ህሊና ትልቅ መሪ ነው። ይሄንን ስጋ ወደዚህም ወደዚህም የሚወስደው እንዲህ መንቀሳቀስ ብቻ አይደለም፣ ግልጽ ነው። በአካል ብቻ አይደለም፣ በህይወት የምናገኘው ህይወቴ ብላችሁ የምታስቡት ነገር አለ አይደል? አመራሩን ካስተካከላችሁት ይስተካከላል። አመራሩ ትዕዛዝ ካልሰጠ ይሄ action ውስጥ የሚገባው ምንድን ነው? Action ውስጥ የሚገባው ሰውነት ነው አይደል? በአንደበት action ውስጥ እንገባለን፣ በድርጊት ተግባር ውስጥ እንገባለን። ስለዚህ የምንገባበት ተግባር ከፈለግን ወይንም የምንወጣበት ተግባር ከፈለግን አመራሩ መቀየር አለበት። አመራሩ ደግሞ የግላችን ብቻ አይደለም። ቤተሰብ አመራሩን ምን ያደርገዋል? ይሞርደዋል። አስተማሪዎቻችን አመራሩን ይሞርዱታል፣ ይጠመዝዙታል። ጓደኞቻችን፣ ሚዲያ፣ social media ው፣ የምናያቸው፣ የምንሰማቸው፣ የምናሰላስለው ነገር ሁሉ ይሞርደዋል።
ብሎ የሰው ልጅ ይህንን አመራር በጎ በጎ፣ ቀና ቀና፣ ታላቅ ታላቅ፣ እችላለሁ በሚል መንፈስ ፈጣሪውን ባከበረ value ባለው ሀሳብ ውስጥ ሆን ብለን በየቀኑ ብናመላልሰው ሀሳብ ሲቆይ ምን ይፈጥራል ነው? ያ ስሜት ይሆናል፣ እንደ ዘሩ አይነት ይሆናል። ስለዚህ ፍላጎት የምንለው የመጀመሪያው ጠንካራ ፍላጎት ነው አይደል ያልነው? ጠንካራና ግልጽ ፍላጎት። ስለዚህ ጠንካራ እና ግልጽ ብለን ፍላጎትን ካየን አሁን ፍላጎት ምን መሆን አለበት? ለመሰላችሁ የሚጠቅም ፍላጎት አለ፣ የማይጠቅም አለ፣ የሚያሻግር አለ፣ የማያሻግር አለ። ሁልጊዜ የሚረግሟችሁን መርቁ የሚል ነገር ሲነገረን ለሰውየው ይመስለናል። ለሰውየው አይደለም። አንተ ስትመርቅ የመመረቅ እሳቤ ብቻ ነው በጭንቅላት ውስጥ ያለው። ሁሌ የምትመርቅ ከሆነ የሚመረቅ ስሜት፣ የሚመረቅ ድርጊት ነው የሚኖርህ፣ የሚመረቅ ውጤት ታገኛለህ ነው። ሀሳባችን መስተካከል አለበት። ሀሳባችን እስከ ዛሬ በመጣው ነገር አይደለም መውሰድ ያለብን። እስከ ዛሬ ድረስማ የማይረባ የማይጠቅም እዚህ ድረስ ውጤት በህይወቴ እንዲህ አይነት ውጤት እንዳመጣ ያደረገኝ ሀሳብ አስቤያለሁ፣ አሰላስያለሁ፣ ፕሮግራም ዶኛለሁ፣ belief system ኤ እንደዛ ሆኗል፣ ethics ኤ እንደዛ ሆኗል። አሁን አዲስ ውጤት ነው። Do you want new result ነው ትልቁ ነገር። አዲስ የምትፈልጉት ውጤት በህይወታችሁ አለ ወይ? የህይወታችሁ ማሳ ምን እያፈራ ነው? ከጓደኞቻችሁ ጋር ያላችሁ relationship ምን አይነት ነው? በኪሳችሁ ያለው ገንዘብ ምን አይነት ነው? ከፈጣሪያችሁ ጋር ያላችሁ ግንኙነት ምን አይነት ነው? በህይወታችሁ ልታሳኩ የምትፈልጓቸው ዝርዝር ነገሮች አሉ። እነዛ ጋር ለመድረስ ያላችሁ ስሜት ምን አይነት ነው? ስሜት ራሱ ስሜት እኮ የህይወት ውጤት ነው አይደል? ሁል ጊዜ ስናይ value ዋችን ከ spiritual ማንነት እኩል መሆን አለበት። ፍላጎታችንን ስናየው ማለት ነው። የምናየው ፍላጎት የምድራዊ ብቻ መሆን የለበትም። ስለዚህ ምን እፈልጋለሁ የሚለው በህይወቴ ምን እፈልጋለሁ፣ ለስጋዬ የሚሆን፣ ለህሊናዬ የሚሆን፣ ለመንፈስ የሚሆን፣ እንደ ልብ የምኖርበት ቤት እና እንደ ልቤ መመገብ መቻል፣ ከዛስ መልበስ እንደ ልቤ መቻል፣ እነዚህን ማስቀመጥና እንደየሃይማኖታችሁ እንደየእምነታችሁ ከእምነቱ ባልወጣ መልኩ እነዚህን ነገሮች ማሟላት የሚል ነገር አንድ አስቀምጡ። በግልጽ አስቀምጡ። ስታስቀምጡ ቤት ከሆነ ምን አይነት ቤት፣ ግልጽ የሚለው ላይ ቅድም ብለናል። ጠንካራ ግልጽ ፍላጎት። ብዙዎቻችን ያለ ልፍስፍስ ፍላጎት ነው። በህይወት ምን መሆን ትፈልጋለህ ሲባል ያው ከተቻለ ብሎ ምንድን ነው እንደዚህ መድከም? ፈጣሪ ቢፈቅድ or ኢንሻአላህ ብለን ይሄንን እንፈልጋለን። ቢፈቅድ ማለት ብኖር ነው። የኛ ኃላፊነት በምድር ላይ በፌው ሁሉ ተቀምጠዋል። ፈቅዶ ብኖር ነው። ቢፈቅድና እስከዛ ቀን ድረስ ብቆይ እንዲህ እንዲህ ማድረግ እፈልጋለሁ። አለቀ። ስለዚህ ለሰማይም ለምድርም የሚበጅ መሻት በዝርዝር አስቀምጡ። አትፍሩ። ፈጣሪን አመስግነህ ጥቁሯን መኪና ሰኞ አስነስተህ ብትነዳ፣ ማክሰኞ ደግሞ ነጯን አስነስተህ ብትነዳ አመስግነህ ቅንጦት አይሆንም አይሆንም። ፈጣሪን አመስግነህ ሄሊኮፕተር ከቤት አስነስተህ ሰው ጋር ሄደህ ደረስ ብለህ የታመመ ጠይቀህ ብትመጣ ቅንጦት ይሆናል ይሆናል? የሰራው ምንድን ነው? መልካም ነገር ነው። Top three ነገሮች፣ ሶስት ነገሮች በህይወቴ ለህሊናዬ ለመንፈሴም እንዲሁም ለምኔ ለስጋዬ የሚሆን የምፈልጋቸው top ሶስት ነገሮች። አራት፣ አምስት፣ ስድስት አይዟችሁ፣ እንትን ብፌ ነው ብያለሁ። ህይወት ብፌ ነች። እንደ አየሩ ጸባይ አትቀያየሩ። ጥያቄያችሁን ምን አድርጉ? Firm አድርጉት፣ ጠንካራ አድርጉት፣ የማያወላውል ነው።